ሰላም ጤና ይስጥልኝ ሀገር ልጆች፣ እንዴት ከርማችሁልኛል? ሰላም ናችሁ ወይ? ዛሬ ያው ተመልሼ መጥቻለሁ። ሪታ ኤልዱ ነኝ እንደተለመደው። ዛሬ የማሳያችሁ ለፎሮፎር የምትሆን፣ ብዙ ልጆች እየጠየቃችሁ ነው የፎሮፎር መድኃኒት ለምን አሰሪም ምናምን ብላችሁ ማለት ነውና እስኪ ለፎሮፎር የሚሆን ነገር ይዤላችሁ መጥቻለሁ። በጣም ጥሩ ለውጥ የምታዩበት ነገር ነውና እስኪ ተከታተሉኝ። የሚያስፈልገኝ ምንድነው? አቮካዶ፣ ሁለት አቮካዶ፣ double cream ወይንም እኔ ብዙ ጊዜ ቅቤ፣ የፀጉር ቅቤ ታውቃላችሁ እንዴት እንደምወድ፣ በጣም ነው የፀጉር ቅቤ የምወደው። በጣም ደግሞ የፀጉር ቅቤ ፀጉር ያሳድጋልን በጣም እና የፀጉር ቅቤ የሚሰራበት double cream ይባላል እና double cream ይባል ወተት ማለት ነው። እሱን ግን double cream ከሌላችሁ፣ ካላገኛችሁ እናንተ በምትጠቀሙት በወተት መጠቀም ትችላላችሁ። ይህን አቮካዶ ማለት ነው። ግማሽ ሎሚ ወይም ነአና ደግሞ ሌላ ነአና፣ የነአና ቅጠል የሚባል ማለት ነው። ኢትዮጵያ እንዴት ነው ነአና ይባላል እና ወይም ደግሞ በእንግሊዝኛ mint ማለት ነው። Tea tree oil፣ tea tree oil ማለት እቺ እኔ ሁሌ የምጠቀማት ማለት ናት። እቺ tea tree oil እና ደግሞ peppermint፣ ያው peppermint ማለት mint ነው። አሁን peppermint፣ ይሄ peppermint ብዙ ሰዎች ስላላገኛችሁት፣ ማግኘት ስለማትችሉ፣ ፈልጋችሁም ስላጣችሁት ማለት ነው። እኔ ለዛ ነው እቺን ነአና ያዘጋጀሁት እና ይሄን peppermint ማግኘት የማትችሉ ከሆነ essential oil ነአና መጠቀም ትችላላችሁ። ስንት leaf ነው የምትጠቀሙት ነአና? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት leaf ነአና መጠቀም ትችላላችሁ። አሁን ለማዘጋጀው recipe ማለት ነው። ግማሹን double cream ነው የምጠቀመው፣ ሁለት አቮካዶ ማለት ነው። ወደ አሰራሩ ልሂድ። አመሰግናለሁ። ያው እንደምትመለከቱት አቮካዶ አለኝ። አቮካዶ የበሰለ ቢሆን ይመረጣል። በጣም የበሰለ አቮካዶ ተጠቀሙ ማለት ነው። የበሰለ አቮካዶ ነው የምጠቀመው እንደምታዩት ማለት ነው። እንደዚህ አይነት treatment ኦች በምትሰሩበት ሰዓት የሙዝም፣ የዚህ የአቮካዶ treatment፣ የፓፓያ፣ የተለያዩ treatment ኦች በምትሰሩበት ሰዓት የበሰለውን ተጠቀሙት። በጣም የበሰለው መጠቀም አለባቸው። የበሰለው ሲሆን አያስቸግረንም፣ ለመፍጨትም አያስቸግረንም፣ ለመጠቀምም አያስቸግረንም ማለት ነው። ይሄኛው በጣም በስሏል፣ ሁለተኛው ማለት ነው። እኔ የበሰለው ነው የምገዛው፣ ስገዛው ራሱ ከሱፐር ማርኬት ማለት ነው። መርጬ ነው የምገዛው የበሰለው ማለት ነው። እንደዚህ አደርጋለሁ። ከዛ አቮካዶውን ለብቻው ነው የምፈጨው። ያው እንደምትመለከቱት አቮካዶውን ፈጭቼዋለሁ ማለት ነው። ከዛ ምን አደርጋለሁ? እቺ mint ቷን እጨምራታለሁ፣ የ mint ቅጠሉ ማለት ነው እጨምራለሁ። ምን አደርጋለሁ? ሎሚውን ሎሚ በጣም ቆንጆ ነው ለፎሮፎር። በጣም በባዶ ራሱ ብንቀባው ፀጉራችንን ከስር ከስሩ በጣም ጥሩ ነው። ያው አንድ ላይ mix አድርጌ እፈጨዋለሁ ማለት ነው። ያው እንደምትመለከቱት አቮካዶን በደንብ አድርጌ ፈጭቼዋለሁ ማለት ነው። አሁን ምን አደርጋለሁ? Double cream ኡን ጨምራለሁ። ለምንድን ነው አቮካዶን ለብቻ የፈጨሽው ለምትሉኝ፣ አቮካዶና double cream ኡን አንድ ላይ ብፈጨው፣ double cream ወተቱን አንድ ላይ ብፈጨው፣ double cream ኡ የእንትኔ ማለት ባህሪ ያለው፣ ቅቤ የመሆን ባህሪ ያለው እና ቅቤ እንዳይሆንብኝ ስለፈለግኩ ነው። እንደዚህ አድርጌ ግማሹን ጨምራለሁ ማለት ነው double cream ኡን። ከዛ መጨረሻ ላይ ነው double cream ኡ የምንጨምረው። ከዛ ለትንሽ ለ1 ደቂቃ ላልሞላ ነው የምንፈጨው አንድ ላይ አድርገን ማለት ነው። ለምንድን እንዳይወፍርብኝ ማለት ነው። እንትኑ ክሬምነቱ ቅቤነቱ እንዳይወጣብኝ ማለት ነው። Just ለማቀላቀል ያህል የምፈጨው እንደዚህ አድርጌ ማለት ነው። አንድ ደቂቃ ራሱ ያልሞላ አይደለም የምፈጨው ተፈጨው። በቃ ይበቃዋል። ከዛ እገለብጠዋለሁ ማለት ነው ወደ እቃው ላይ። ያው እያጠለልኩ አሳያችኋለሁ። እንደምትመለከቱት ያው እያጠለልኩት ነው ማለት ነው። አሁን ይህን ባላጠለው እነዚህ አሁን ወንፊቱ ላይ የሚቀሩት ነገሮች ፀጉሩ ላይ ይይዙና በኋላ ላይ ሌላ ስራ ነው የሚሆኑት ማለት ነው። ስለዚህ ማጥለል አለብን በደንብ አድርገን። ወንፊቱ ላይ እነዚህ አሁን የሚወጡት ነገሮች፣ ከአቮካዶ ላይ ያሉት ነገሮች እንደዚህ አቮካዶ፣ ሙዝም እንደዚህ አይነት treatment ኦች ስንሰራ አደራ አናጥለው፣ በደንብ አድርገን ጥልል እናድርገው። Smooth አይደለም፣ በጣም smooth አይደለም እና የሚይዙት ነገሮች ደግሞ በጣም አስቸጋሪ ናቸው ማለት ነው። ያው በዚህ መልክ እንደዚህ አድርጌ ጨርሷለሁ ማለት ነው። እመጣለሁ። ያው እንደምትመለከቱት ያው smooth ሆኗል። በደንብ በደንብ አድርጌ አጥልዬዋለሁ ማለት ነው። ከዛ ምን አደርጋለሁ? Peppermint already ጨምሬበታለሁ። ናና ግን እኔ ስለምወድ ማለት ነው ጨምሬበታለሁ። የተወሰነ ሁለት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት drop ይበቃዋል። ግን አምስት drop ቢሆን በቂ ነው። እንዴ ብትሉ ለምን ስላለው ማለት ነው። ግን እቺ tea tree oil ኧን በደንብ ላብዛት። Tea tree oil አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ለምንድን ነው tea tree oil ኡ ማበዛበት? Tea tree oil ለፎሮፎር ራሱ በጣም ቆንጆ ነው እና ደግሞ ለፀጉር እድገትም በጣም ጠቃሚ ናቸው። እነዚህ ማሳያችሁ essential oil ኦች በጣም ጠቃሚ ነገሮች ናቸው። አሁን የጨመርኩት ነአና ራሱ ለፀጉር እድገት በጣም ጥሩ ነው። ነአናውን ራሱ ደግሞ አሁን ከዚህ ቀጥዬ ደግሞ ሌላ recipe ም ስለማሳያችሁ አንድ ላይ ዛሬ ሁለት የፎሮፎር recipe ነው የማወርድላችሁ ማለት ነው እና በሚቀጥለው ቪዲዮ ላይ ደግሞ አሳያችኋለሁ። በሚቀጥለው ቀረጻ ላይ ደግሞ ታዩታላችሁ ማለት ነው። ይኸው እንደምታዩት ይኸውና እንትኑ ማለት ነው የፀጉሩ ልጄን እየቀባት ደግሞ እመጣለሁ። አሁን ደግሞ ተመልሼ መጥቻለሁ ወደ ሁለተኛው recipe ማለት ነው። የሚያስፈልገኝ ምንድን ነው? እርጎ፣ thick cream እርጎ የሚለው ማለት ነው። እርጎ ሆኖ በጣም full fat የሆነው ማለት ነው። በጣም fat ያለው፣ fat ኡ ያልወጣለት ማለት ነው። እንደ ቅቤ ያለው ማለት ነው። እና ግማሽ ሎሚ እንዲሁም ነአና ነው የሚያስፈልገኝ። ነአናው ስንት leaf መሆን አለበት? 10 leaf ነአና፣ ግማሽ ሎሚ፣ 10 ቅጠል ነአናና ግማሽ ሎሚ ነው የሚያስፈልገኝ ማለት ነው። ምን አደርጋለሁኝ? ሎሚውን እቆርጧለሁ ማለት ነው። ሎሚውን ቆርጬ እፈጨዋለሁ። ሎሚውንና ነአናውን አንድ ላይ ፈጭቼ ያው ተመልሼ እመጣለሁኝ። የነአናው ማለት ነው። ይሄ እንጨቱን ጨምሩበት፣ አታውጡት እንጨቱ ማለት ነው። እንጨቱን አድርጉት። የ10 ቅጠል ስታነሱ እንጨት አለው። እንጨቱ መሆን አለበት። እንጨቱና ሎሚውን አንድ ላይ ፈጨዋለሁ ማለት ነው። ያው ግማሹ ሎሚ ጨምራለሁ እንደዚህ አድርጌ ማለት ነው። ከዛ ምን አደርጋለሁ? ይህንን ክሬሙን ከፍታለሁ ማለት ነው። ያው እንደምታዩት thick cream ነው። ምን ታደርጋላችሁ እናንተ ለፀጉራችሁ የምትጠቀሙትን አንድ፣ ሁለት፣ ሶስት ማንኪያ ይበቃኛል። ያው እንደ ፀጉራችሁ ብዛት ማለት ነው። ፀጉራችሁ በጣም ብዙ ከሆነ ጨምሩበት። ይሄንን መጠን ግማሽ የነበረውን አንድ ሎሚ አድርጋችሁ በ20 ቅጠል ነአና ማድረግ ትችላላችሁ ማለት ነው። የፈጨሁት የነአናው ይኸውና አቀላቅሏለሁ ማለት ነው። ይሄንን አሁን ለቅቤነት ከቅቤ ጋር መጠቀም ትችላላችሁ። ቅቤ የምትቀቡት ቅቤ የለም፣ ፎሮፎር ካለባችሁ ወይ ደግሞ ቆዳችሁ እንደ ፎሮፎር ሆኖ እንደ eczema አይነት ካለው ይሄንን ብትጠቀሙ በጣም መድኃኒት ነው። ለእንትን ለሚል ማለት ለሚፈረፈር ቆዳ ማለት ነው ካለባችሁ ማለት ነው። እንደዚህ አድርጌ አቀላቅሏለሁ ማለት ነው። ከዛ ይሄንን ተቀብታችሁ ለ30 ደቂቃ ማቆየት ማለት ነው። ወይም ለአንድ ሰዓት ማቆየት ትችላላችሁ። የተፈጥሮ treatment ኦች ስለሆኑ ምንም አይነት essential oil ኦች አልተጠቀምኩም። ምንም አይነት tea tree ም አልተጠቀምኩም። ግን ካለን እንጨምርበት፣ tea tree ወይንም የ mint oil ኦች ካሉን እንጨምርበት እዚህ ላይ። ይሄ በጣም ቆንጆ recipe ነው። ስርስሩን የቆዳችንን የጭንቅላታችንን ቆዳ ስሩ ነው የምናረግበት የምንቀባው ማለት ነው። ከዛ በኋላ በላስቲክ ሸፍነን ለአንድ ሰዓት ወይ ለ30 ደቂቃ ቆይተን መታጠብ ማለት ነው። ለሁሉም እድሜ ይሆናል። ተጠቀሙት። በጣም ቆንጆ ነው። ይሄ ቀላል ቤት ውስጥ የምታገኙት ማለት ነው። በቃ ልጄን እየቀባኋት አሳያችኋለሁ ማለት ነው የበፊቱን treatment ኤ። አመሰግናለሁ በጣም። ያው እንግዲህ ተመልሼ መጥቻለሁ ማለት ነው። የሪታዬን ፀጉሯን ስቀባት እዩት ማለት ነው። ያውና እንትኑ የሰራሁት treatment ኡ ማለት ነው። የሪታዬ ፀጉር by the way በጣም ለውጥ ማምጣቱን በዛውም እንድታዩት ብዬ ነው እንትን ያልኩት ማለት ነው። ከስር ነው እንደዚህ እያደረኩ የምቀባ። ለምን በመቀቢያ አትቀቢም ለምትሉኝ ሰዎች እኔ በእጄ ስቀባቸው ነው ደስ የሚለኝ። በደንብ አድርጌ እንትን ስለሚልልኝ ማለት ነው፣ ስለሚይዝልኝ በደንብ አድርጌ ለመቀባት የሚያመቸኝም በእጄ ስቀባቸው ነው ማለት ነው። ልጆቼ እንደዚህ ሄናም ምንም አይነት treatment ኦችን ስቀባቸው በእጄ ስቀባቸው ለእኔ ይቀለኛል ማለት ነውና ለዛ ነው።
አመሰግናለሁ። Subscribe አለኝ።
Yeah, good girl። አመሰግናለሁ። ሰላም ሁኑልኝ። አሁን እንደዚህ አድርጌ በፌስታል አረግላታለሁ ማለት ነው። ፌስታል አድርጌላት ለአንድ ሰዓት አቆይቼ አጥባታለሁ ማለት ነው። Thank you, bye bye።